It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
እያደመጣችሁ ያላችሁት የእናንተን ሬዲዮ ሸገር ኤፍኤም 102.1 የዕለተ ማክሰኞ የሸገር ስፖርት ፕሮግራማችንን ነው። ፕሮግራማችን እስከ 6 ሰዓት ድረስ ወደ እናንተ መድረሱን ይቀጥላል። ጻፉ፣ ደውሉ፣ ስሜቶቻችሁን አጋሩን፣ ደስ ብሎን እናስተናግዳችሁ። ይህንን ስለምታደርጉ በጣም አድርገን እናመሰግናለን። ክበሩልን እንላለን። ሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናላችንን subscribe አድርጉ፣ በቤተሰብነት ተቀላቀሉ። በጣም በቅርቡ አዳዲስ ነገሮች ይኖሩናል። በሸገር ስፖርት የዩቲዩብ ቻናላችን ላይ በምንጭናቸው ፕሮግራሞች ወሬው እየተላለፈ እያለ በድንገት ካርድ ልናሻማ እንችላለን አይነት ነገር ማለት ነው። ምን ታርጊዋለሽ?
ምን አረገዋለሁ? እሻማለሁ እንጂ።
የትኛው ሰዓት ላይ የትኛው ደቂቃ ላይ እንደሚገባ ማንም አያውቅም። ቀጥይ።
እሺ አድማጮቻችን መልካም ጊዜ እንዲሆንላችሁ እንመኛለን። አሁንም የዩቲዩብ ቻናላችንን እንድትቀላቀሉ በድጋሜ ማስታወስ እንፈልጋለን። ወደ መረጃዎቻችን ስናልፍ አስቀድመን ብንነጋገርበት በጣም ጥሩ ይሆናል ብለን የምናስበው የኢትዮጵያ አትሌቲክስ ፌዴሬሽን በቅርቡ የሚያከናውነውን ምርጫ በተመለከተ ያሉትን መረጃዎች ነው። ከዚህ በፊትም ለአድማጮቻችን እንደተናገርነው ታህሳስ 12ና 13 በስካይላይት ሆቴል የኢትዮጵያ አትሌቲክስ ፌዴሬሽን ጠቅላላ ጉባኤ ይደረጋል። በዚህ በጠቅላላ ጉባኤው ላይ የፕሬዝዳንትነት እንደዚሁም ደግሞ የስራ አስፈጻሚነት ምርጫ የሚከናወን ስለሆነ በጣም ትልቅ ትኩረት አግኝቷል። ከዛ በተጨማሪም ደግሞ እስከ ትላንትና ማለትም እስከ ህዳር 16 ድረስ የክልል ፌዴሬሽኖች እጩዎቻቸውን እንዲያቀርቡ ለፕሬዝዳንትነትም ለስራ አስፈጻሚነትም የሚያቀርቧቸውን እጩዎች እንዲያሳውቁ የመጨረሻው ቀነ ገደብ ነበረ ትላንትና። ስለዚህ እስከ ትላንትና ድረስ ምንሰማቸው ወሬዎች ነበሩ። እነማ በእጩነት ተካተቱ፣ ለፕሬዝዳንትነት የሚወዳደሩት የትኞቹ ናቸው የሚለውን ስንሰማ ነበረ። አሁን ደግሞ የመጨረሻው ቀን ስለሆነ በእኛ በኩል ያገኘናቸውን መረጃዎች እንደዚሁም ደግሞ ከኢትዮጵያ አትሌቲክስ ፌዴሬሽን በኩል ቀነ ገደቡ ትላንትና ተጠናቋልና የትኞቹ በእጩነት ወደ ፌዴሬሽኖች ተወክለው መጥተዋል የሚለውን ጠይቀናል። ለዛም ያገኘነውን ምላሽ ጨምረን ግን ደግሞ አብረን ማንሳት የሚገባ ሌሎችም ነጥቦች አሉ። እነዛንም አካተን እየተነጋገርን የተወሰኑ ነጥቦችን እናነሳለን። ከዚህ ቀጥሎ
እሺ፣ ከየትኛውን ጀምር?
መጀመሪያ ቀነ ገደቡ ስለተጠናቀቀ እነማን በእጩነት ቀረቡ በፕሬዝዳንትነትም በስራ አስፈጻሚነትም የሚለውን ለማንሳት ብንሞክር ጥሩ ይመስለኛል።
ልክ ነው። ትላንትና እስከ 11 ሰዓት ድረስ የኢትዮጵያ አትሌቲክስ ፌዴሬሽን እጩ ለማቅረብ ለሁሉም ፈቃድ ሰጥቷል። ለሁሉም ማለት ለሚመለከታቸው እጩ የማቅረብ መብት ላላቸው ተቋማት በሙሉ የእጩ ማቅረቢያ ቅጹን ልኮ የሚፈልጉትን ሰው በእጩነት እንዲያቀርቡ በፕሬዝዳንትነትም በስራ አስፈጻሚ ኮሚቴ አባልነትም እንዲያቀርቡ እድሉን ሰጥቷል። እድሉን ሲሰጥ ግን አብሮ የነገራቸው ነገር እስከ 16 ህዳር 2017 ቀን 11 ሰዓት ድረስ እጩዎቻችሁን ማቅረብ ትችላላችሁ፣ ከዛ በኋላ የሚመጣውን አይቀበሉም። ይህንን አሳውቆ ነው የተናገረው። ስለዚህ እስከ ትላንትና ድረስ በተሰጠው ቀነ ገደብ መሰረት የተወሰኑ ክልሎች የተወሰኑ የሚመለከታቸው ሰዎች በእጩነት ያቀረቧቸው ሰዎች ይኖራሉ ብለን ተስፋ እናደርጋለን፣ የማይቀር ስለሆነ ማለት ነው። ግን እንደ ሸገር ስፖርት ምንድን ነበር ያደረግነው እኛ ከቀነ ገደቡ በፊት ማለዳ ጠዋት ላይ ትላንት ማለት ነው ለኢትዮጵያ አትሌቲክስ ፌዴሬሽን ደውለን ነበረ። ለዋና ጸሐፊው ለዮሐንስ ደውለን ነበረ። እስካሁን ድረስ አንድም አንድም እጩ አልቀረበም ማለት ጠዋት ላይ ማለት ነው። ዛሬ ጠዋት ሳይሆን ትላንትና ጠዋት። Okay ተው እንጂ እስካሁን ድረስ ምናምን አልኩት። አዎ አልቀረበም፣ ማንም ሰው በእጩነት አልቀረበም ማለት okay። ስለዚህ ቀነ ገደቡ 11 ሰዓት ላይ ስለሆነ የሚያበቃው እየተጠባበቁ ሊሆን ይችላል። Last minute ላይ ግን ይኖራሉ የሚል ነገር ነገረን። ስለዚህ አንድ confirmation ያገኘነው ትናንትና ጠዋት አካባቢ ላይ ከየትኛውም ክልል ማንም ሰው እጩ ሆኖ አልቀረበም ወይም ሰነዱ ወደ ኢትዮጵያ አትሌቲክስ ፌዴሬሽን አልተላከም። ይህ ትክክል ነው። እንደተባለውም መጠባበቆች የነበሩ ይመስለኛል። ማን ማንን አቀረበ የሚለውን ነገር በጣም ከፍተኛ ክትትል እየተደራረጉ ነበረ፣ በተለይ በመወዳደር ፍላጎት ውስጥ ያሉ ሰዎች ብዬ አምናለሁ። ይሄ እንደተጠበቀ ሆኖ 11 ሰዓት ካለፈ በኋላ ደግሞ አሁን በቃ ተዘጋ፣ ቀነ ገደቡ አልፏል። ስለዚህ በዛ ቀነ ገደብ በተቀመጠው መሰረት ማን ማንን እጩ እንዳደረገ ለማወቅ ደግሞ ምሽት ላይ 1 ሰዓት፣ 12 ሰዓት፣ 1 ሰዓት፣ 1 ሰዓት ከምናምን ላይ እንደዚሁ አሁንም ለአቶ ዮሐንስ ለጽህፈት ቤት ኃላፊው ስልክ ደውለን ነበረ። ቀርበዋል የሚል መልስ ተሰጥቶናል። በቃ እነማን ናቸው የቀረቡት? Official confirmation አይደለም የምትፈልጊው ወይም በይፋ ማረጋገጥ ነው የምትፈልጊው። ስለዚህ እነማን ናቸው የቀረቡት የሚል ጥያቄ ስናቀርብ ግን ያንን ጥያቄያችንን መልስ ለመስጠት እንደሚቸገር ነው አቶ ዮሐንስ የነገረን። ማን ማንን እጩ እንዳደረገ ለመንገር ማለት ነው። ለምንድን ነው ይህንን መንገር ከባድ የሚሆነው የሚል ጥያቄ አንስተን ነበረ። የ screening ስራ ይኖራል የሚል ነው የተሰጠው መልስ። ማለት የተላኩ ሰዎች አሉ። የተላኩትን ሰዎች screen ይደረጉና የመጨረሻዎቹ እጩዎች ሲታወቁ ነው ልንናገር የምንችለው የሚል ነገር አስቀመጠ። በሀሳብ መለያየታችንን አስረዳሁኝ እኔም ማለት ነው። ለምንድን ነው በሀሳብ መለያየት የሆነው? ከዚህ በፊት አቶ ዮሐንስ ከኢትዮጵያ አትሌቲክስ ፌዴሬሽን ዋና ጸሐፊ በሸገር ስፖርት ላይ ቀርበው ሀሳቡን በሚሰነዝርበት ሰዓት ላይ አንድ ያስቀመጠው ነገር ምንድን ነው? ይህንን የኢትዮጵያ አትሌቲክስ ፌዴሬሽን የምርጫ ጠቅላላ ጉባኤና የምርጫ ሂደት በተቻለ መጠን ግልጽ ለማድረግ፣ transparent ለማድረግ፣ ፍትሐዊ ለማድረግ፣ ዲሞክራቲክ እንዲሆን እንሰራለን የሚል ነገር ነበር የተነገረው። ስለዚህ ይሄ በጣም ትክክል፣ ይሄ በጣም የሚያሰራ ነው። በነገራችን ላይ የኢትዮጵያ አትሌቲክ ፌዴሬሽንን መረጃ ስንጠይቅ ወሬዎች ስለማንሰማ እኮ አይደለም። ወሬዎች ከዚህም ከዛም ስለማይደርሱን እኮ አይደለም። ነገር ግን አንዳንድ ጊዜ ከዚህም ከዛም የሚመጡት ወሬዎች በፍላጎት የሚነገሩ ሊሆኑ ይችላሉ። Interest ያዘሉ ሊሆኑ ይችላሉ። ሊያናግሩሽ ይችላሉ። ገባሽ? የሆነ ሰው የሆነ ዓላማ የሆነ ፍላጎት ይኖረውና ያንን መረጃ አንቺ ጋር ይዞ መጥቶ የሚገርምህ እኮ ነው እንደዚህ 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 ሆኗል ብሎ ሲነግርሽ ያንን መረጃ ለማውራት የምትገደጂ ከሆነ የዛን ሰውዬ ፍላጎት ለማስፈጸም እየተገደድሽ ነው ማለት ነው፣ ወይ መጠቀሚያ እየሆንሽ ነው ማለት ነው። ስለዚህ as a professional ማድረግ የምትችይው ነገር ምንድን ነው? የሚመለከተው አካል ጋር ሄደሽ ነገሩን ብታጠሪ ነው professional የስራሽን ልትሰሪ የምትችይው። ምክንያቱም by now የኢትዮጵያ አትሌቲክስ ፌዴሬሽን ከማንም ፍላጎት ጀርባ ሆኖ እየሰራ ነው ብለን አናምንም። ይሆናል ብለንም አንጠብቅም። ይሆናል ተብሎም አይገባምም እንደዚህ ያለ ነገር ማለት ነው። ስለዚህ የኢትዮጵያ አትሌቲክስ ፌዴሬሽን ምርጫውን በበላይነት የሚመራ አካል እስከሆነ ድረስ ለክልሎች ተወዳዳሪ ይሆናሉ የምትሏቸውን እጩዎች ላኩ ብሎ በላከው ቅጽ ላይ እነማንን ሞልተው እንደላኩ መንገር እያቃተውና እያልፈለገ transparent ነኝ ሊለኝ ግን አይችልም። ከባድ ነው። ምክንያቱም በዚህ የምርጫ ሂደት ላይ ከዚህ ያነሰ ጥያቄ ልንጠይቅ አንችልም። የእውነት ለመናገር ከዚህ ያነሰ ቀላል ሊያስተናግዱት የሚገባ ጉዳይ ይኖራል ብዬ እኔ በግሌ አላምንም። ቀላሉ ጉዳይ አዲስ አበባ አቶ ገሌን በፕሬዝዳንትነት እነንትናን ደግሞ በስራ አስፈጻሚነት ልኳል። This fact እኮ፣ ምንም እነሱ አላደረጉት። የአዲስ አበባ ነው የላከው። አዲስ አበባ ይሄንን አርጓል ብሎ መንገር ያን ያህል ከባድ፣ ያን ያህል ምስጢር ልታደርጊው የምትፈልጊው አይነት ነገር አይደል። ከኦሮሚያ ማን በፕሬዝዳንትነት እነማን በስራ አስፈጻሚነት ተወከሉ? ወይም ኦሮሚያ እነማን የኢትዮጵያ አትሌቲክስ ፌዴሬሽንን በፕሬዝዳንትነትና በስራ አስፈጻሚነት ቢያገለግሉ አትሌቲክሱ ውጤታማ ይሆናል ብሎ አስቦ እነማንን ላከ? የተላከለትን መልሶ መንገር እኮ ከባድ ነገር አይደለም። ምንም ሂደት የሚፈልግ አይደለም። አዎ ልክ ነው፣ በዚህ ቀን ያስገቡ ብለን ነበረ። እነዚህ ክልሎች እነዚህን ሰዎች አቅርበዋል። እዛ ጋር ያበቃል። ምን ሆነ? ግልጽ ሆነ። ከማን ያገኘነው ግልጽ የሆነውን መረጃ? ከራሱ ከተቋሙ። አለበለዛ እጩ ሊሆኑ ይችላሉ ያልናቸው፣ ያሰብናቸው፣ የጠረጠርናቸው፣ በተለያየ መንገድ እጩ የመሆን ፍላጎት ውስጥ ናቸው ተብሎ የተነገረን ሰዎች ጋር በሙሉ ልንደውል ነው ማለት ነው። ቀረብክ እንዴ፣ ቀረብሽ እንዴ ልንል ነው ማለት ነው። ይህ ትክክል አይደለም።
እሱን ደግሞ በተለያየ አጋጣሚ ሰምተነዋል እኮ።
እየሰማነው ነው፣ ግን ለሰማ
ለዛ confirmation ነበረ ወደ ኢትዮጵያ አትሌቲክስ ፌዴሬሽን መደወል ያስፈለገው።
Professional ስትሆኝ እንደዛ ነው የምትሰሪው።
አዎ ልክ ነው።
አለበለዛ አሉሽ አሉሹን ነው ይዘሽው የምትመጪው
እንጂ መረጃውን በማጣት ወይ ባለመስማት አይደለም። ይሄ መውጣቱ መሰማቱ የማይቀር ነው። ምንም የሚያጠራጥር ነገር አይደለም። ግን
በነገራችን ላይ በግልጽ ቃል በቃል ይህንን ነገር ለአቶ ዮሐንስ አስረድቻለሁ።
ቃል በቃል የሚነግሩኝ አዲስ ነገር ይኖራል ብዬ አይደል፣ ግን ማረጋገጫ ይዞ እንደ መናገር ስለማይሆንልን ነው፣ professional እንሆን ብለን ነው፣ በጎዳና የሚወራውን ይዘን ላለመግባት ብለን ነው ብለን አስረድተናል።
ደግሞ ከዚህ ደግሞ ከዚህ በፊት አቶ ዮሐንስ ራሳቸው የፕሮግራማችን እንግዳ በነበሩበት ጊዜ ቃል የገቡት ነገር ነበር።
ማንኛውንም
ማንኛውንም ነገር፣ አዎ፣ መረጃ ስትፈልጉ በጣም ደስ ብሎን በነጻነት መረጃውን እንድታገኙ እናደርጋለን የሚል መተማመኛ ነበር የሰጡን። በመጀመሪያ ቃለ ምልልሳችን ወቅትም ደግሞ ያንን ይሄ ነጻነት እንደዚሁም ደግሞ ቀናነት ያለበት interview ስለነበረን እሳቸውንም ስናመሰግን ነበረ። ግን ከዛ በኋላ ተከታትሎ የመጡት ጉዳዮች ይህም በተለይ ይሄኛውን የእጩነቱን ጉዳይ በተመለከተ ለምን እዚህ ሁኔታ ውስጥ መግባት እንዳስፈለገ ምንም
ዝም ብለሽ ግን አስቢው፣ አይ ዝም ብለሽ አስቢው። ትግራይ ክልል ገብረ እግዚአብሔር ገብረ ማርያምን እጩ አድርጎ አቅርቧል። ስላቀረበ እኮ ነው የሚነግሩን እንጂ ምን የተለየ ነገር አለ?
ከዚህ ቀን በፊት እጩዎች አይገለጹም የሚባል እንትን የለም።
ምን ችግር አለው? ኦሮሚያ ክልል ስለሺ ስህንን በፕሬዚዳንትነት እጩ አደረገ። አዲስ አበባ አቶ ዱቤ ጅሎን በእጩነት አቀረበ። አማራ አቶ ገሌን እያልሽ ብትናገሪ የቀየርሽው ሀቅ የለ፣ የምታዛቢው እውነት የለ፣ ምንም ነገር የለ። እሺ እሳቸው እንዳሉት ደግሞ screening ደግሞ ሊኖር ይችላል አይደለ? Screening ካለ እነገሌ እኮ አሁን የተባሉ ሰዎች እኮ በክልሎቹ እኮ ቀርበዋል። This is a bold fact። ምንም ልታደርጊው የምትችይው ነገር አይደለም። Screen ስታደርጊ የተቀመጡትን መስፈርቶች አላሟላም ወይም አላሟላችም ብለሽ የምታስወጪውና የምታስወጫት ሰው ካለች እሱን ደግሞ ታስረጃለሽ። እነገሌ ቀርበው ነበረ። ከቀረቡት መካከል መስፈርቱን ያልጠበቀ አላላክ ስለሆነ የነገሌን እጩነት ውድቅ አድርገነዋል ትያለሽ እንጂ የቀረቡትን እጩዎች አልነግርህም screen አድርጌ እስኪጨርስ ድረስ ግን አይባልም። ልክ አይደለም። ትልቅ ሚስጥር አይደለም። ይሄ ትልቅ ቁም ነገርም አይደለም። ግን እንደ ሚዲያ እንዲህ ባለ መንገድ ለእናንተም ለተወዳዳሪዎቹም ለአድማጮቹም በሚስማማ መንገድ የሚሰራው ስራ ይሻላል ብለን ግን ዛሬም በድጋሚ መንገር እንወዳለን። ይሄ ትክክል ነው ብዬ ስለማላስብ ከ screening ጋር የሚያያይዘው ምንም ነገር የለም። ማን ተላከ ነው ጥያቄው። እነገሌ ተልከዋል ነው መሆን የነበረበት መልሱ። Screen ካደረጉ በኋላ አሁንም ይነግሩናል ብለን ተስፋ እናደርጋለን። አሁን ሌላው ግን የዚህ ሂደት ጉዳቱ ልንገርሽ። ለምሳሌ የተወራውንና የሰማነውን ለመናገር ስለተገደድን ይህንን እንናገራለን። በኦሮሚያ በኩል ስለሺ ስህን በፕሬዚዳንትነት መቅረቡን ሰምተናል። አዲስ አበባ የተከበሩ አቶ ዱቤ ጅሎን እጩ አድርጎ ማቅረቡን ሰምተናል። ከትግራይ ገብረ እግዚአብሔር ገብረ ማርያም በእጩነት መቅረቡን ሰምተናል። የሰማናቸውን ነው የምነግርሽ። አሁን እነዚህን ጠርቼ ሌላ የቀረበ ሰው ስም ሳልጠራ ብቀር አልበደልኩትም ያንን ሰው? የእነዚህን officially ተናገርኩ በተለያየ መንገድ ወሬ ስለሰማ እንዳልኩሽ ራሴን ለማዳን እጩ ሆኜ ሳልቀርብ እጩ ሆኜ እንደቀረብኩ አድርጋችሁ ማውራታችሁ ብሎ እንዳይወቅሰኝ ገብረ እግዚአብሔር ገብረ ማርያም ከፈለኩ፣ ከፈራው፣ ከሰጋው ምንድን ነው ማድረገው? እንዲህ ሲባል ሰምተናል፣ ይህንን ለማጣራት ጥረት እናደርጋለን ይላል ሚዲያ ሲዘጋሽ ማለት አረጌ እኮ ላልፎ ይችላል። ግን የሆነን ሰው ስም ጠርቼ በፕሬዚዳንትነት ለእጩነት መቅረቡን ተናግሬ የሆነን ሰው ስም ሳልጠራ ብቀር ግን this is not right፣ ልክ አይደለም። ልክ እንዳልሆነ አታርጉኝ ነው እኔ ደግሞ እያልኩ ያለው። የሁሉንም ስም ስጡንና እነገሌ ቀርበዋል እንበል። ይሄንን ማድረግ የኢትዮጵያ አትሌቲክስ ፌዴሬሽንንና screen የማድረግ ጥረቱን የሚጎዳ፣ የሚያዛንፍ፣ እዛ ላይ አሉታዊ ተጽዕኖ የሚያሳድር አይደለም ነው የመጀመሪያው ነገር። ሁለተኛው screening ምንድን ነው ነው? ቅድመ ምዘና ነው ወይስ ምንድን ነው ሲባል ይሄ የኢትዮጵያ አትሌቲክስ ፌዴሬሽን በፕሬዝዳንትነት ለመወዳደር የሚያስቡ ሰዎች ካሉ ምን ምን ማሟላት አለባቸው፣ ለመመረጥ የሚያበቁ መስፈርቶች ብሎ አስቀምጧል። ለመመረጥ የማያበቁ ብሎ ደግሞ ያስቀመጣቸው መስፈርቶች አሉ። ለእኔ እስከሚገባኝ ድረስ ይሄ በፌዴራል የስፖርት ማደራጃ ሕግም ላይ ያለውን ነገር ነው እንዳለ copy paste የተደረገው። ስለዚህ ከዛ አንጻር መስፈርቶቹን ለመመረጥ የሚያበቁትን እና ለመመረጥ የማያበቁትን ነገሮች ያሟላ ነው አይደለም የሚለውን screening ነው እንጂ ቅድመ ምዘና ቅድመ እንትን ምናምን የሚባል ነገር ያለ አይመስለኝም። አሁን ይሄንን screening ሲባል መስፈርቶችን ልከንላቸው ነበረ። በዚህ መስፈርት መሰረት ነው የተላከው። በቃ ገብረ እግዚአብሔር አልፏል። በዚህ መስፈርት መሰረት ነው እሺ፣ ስለሺ አልፏል፣ ዱቤ አልፏል ምናምን እና ይሄ መስፈርት እንትናን ይጥለዋል ምናምን ነው screening ማለት።
ይሄ ድጋሚ ምዘና አይደለም አይደል? Screening አይደለም።
ማለት እንዲሆንም
አዎ፣ እንደተባለው በቀረበው መስፈርት
ይቀርባል ምናምን ሊሉ አይደለም።
መስፈርቱን ማየት ነው። እገሌ ያሟላል፣ እገሌ አያሟላም የሚለውን መለየት ነው እንጂ ድጋሚ የመመዘን ነገር ውስጥ መግባትም የሚቻልበት እድል ያለ አልመሰለኝም። እኔ
አሁን ይኸውልሽ፣ አሁን እንደዚህ እያወራን እያወራን ቅድም ያልኩሽ ነው፣ ከኢትዮጵያ አትሌቲክስ ፌዴሬሽን ብናገኘው ኖሮ የሚቀለንን አሁን ከ somebody, just somebody መልእክት እየላከልን ነው። ለምሳሌ ምን ብሎ ይልካል? ኢንጂነር ጌቱ ገረመው ከድሬዳዋ ተወክለዋል ይላል። ኮማንደር ግርማ ዳባ ከደቡብ ኢትዮጵያ ተወክለዋል ይላል። በቃ ኢትዮጵያ አትሌቲክስ ፌዴሬሽን ያጎደለባችሁ መሆኑን እወቁት ነው የምለው። እኔ ሌላ ምንም ልል አልችልም። እያንዳንዱን ተወካይ በተመለከተ በጎንዮሽ ለማጣራትና ለማወቅ የሚደረገው ጥረት ሙሉ የመሆን እድሉ በጣም ጠባብ ነው። ሙሉ ግን ማድረግ ይቻል ነበር በቀላሉ። እንደተመኙት እና እንፈልገዋለን እንዳሉት transparent ቢሆኑ ኖሮ የእነዚህ ሰዎች ስም ባልተዘለለ ነበር። አሁንም ስለሺም ስንል፣ ገብረ እግዚአብሔርም ስንል ወይም ዱቤ ስንል እነዚህን ሰዎች በተለየ መንገድ promote ለማድረግ ሳይሆን መረጃ መከልከል፣ መረጃ አለመስጠት የሚፈጥረውን ክፍተት ለማሳየት ስንል የጠራናቸው በምሳሌነት ነው እንጂ ለሁሉም ተወዳዳሪዎች ተመጣጣኝ እድል እየሰጠን ራሳቸውን እንዲገልጡ፣ በፕሬዚዳንትነት ቢመረጡ የኢትዮጵያ አትሌቲክስንና የኢትዮጵያ አትሌቲክስ ፌዴሬሽንን ወደ ምን ደረጃ ይወስዱታል የሚለውን እንሰራበታለን። ግን ከወዲሁ ገና የምርጫው ሂደት ምዕራፍ ላይ እንዲህ ያሉ ነገሮች ካጋጠሙ በቀጣይ የሚመጡ ነገሮች ትክክል ላይሆኑ ይችላሉ እና ቢታረም፣ የእውነት ለመናገር ቢታረም፣ መረጃዎችን 9 ሰዓት ላይ ጠይቀን ቢሆን ኖሮ ሳይሟላ አንሰጣችሁም ብንባል ኖሮ understand እናደርግ ነበረ። ምሽት 1 ሰዓት ላይ ጠይቀሽ ከቀረበ በኋላ የመጨረሻ የተሰጠው መልስ እንግዲህ በቃ ጠዋት አለቆቼንም አናግሬ የሚሆነውን እናያለን የሚል ነው በጆኒ በኩል የተነገረው ነገር። Okay ተነጋገሩ፣ መረጃውን ብትሰጡን ጥሩ ነው ብለን ነበረ። ጠዋት ስልኩ እንዳይሰራ ሆኗል።
እሺ፣ ይሄ እንግዲህ ከአጠቃላይ ከእጩዎች ጋር በተያያዘ ከኢትዮጵያ አትሌቲክስ ፌዴሬሽን ለማግኘት ያደረግነውን የመረጃ ጥረት ለማየት ነው። ግን ደግሞ በዚህ ሂደት ውስጥ በኢትዮጵያ አትሌቲክስ ፌዴሬሽን በኩል እየተሰራ ያለው ልክ ያልሆነ ነገር ምንድን ነው የሚለውንም በደንብ ለማየትና ለማብራራት ሞክረናል። ተስፋ እናደርጋለን ከዚህ በኋላ በሚኖረው ሂደቶች ላይ ይታረማሉ የሚል።
ነገሮች ታርመው ይቀጥላሉ
ለዛም ነው በተለያዩ መንገዶች ያገኘናቸውን መረጃዎች ለመጠቀም የምንገደደው።
አሁን ለምሳሌ የሆነ አንድ ነገር ከሌላ ምንጭ አግኝተን ብንናገር፣ ለማጣራት የምናደርገው ጥረት ሳይሳካ ቀርቶ ብንናገር፣ እሱን ለማስተባበል ከሚለፉ ለእነሱም ቢሆን መጀመሪያውኑ ዋና የመረጃ ምንጮቻችን ቢሆኑ፣ ለጥያቄዎቻችን መልስ የሚሰጡት እነሱ ቢሆኑ የበለጠ የተሻለ ይሆናል። ስራን ለሁሉም ያቀላል። አንዴ የተሳሳተ መረጃ ከተነገረ በኋላ እሱን ለማቅናት በጣም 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 ያለፋቸዋል ብዬ አስባለሁ።
እሺ፣ ሌላ ደግሞ ከዚሁ ጋር በተያያዘ ብንነጋገርበት ጥሩ ይሆናል ብዬ የማስበው ነገር ቀደም ሲል እንደተናገርነው እንግዲህ የኢትዮጵያን አትሌቲክስ ፌዴሬሽን ለመምራት በፕሬዝዳንትነትም በስራ አስፈጻሚነትም በእጩነት የቀረቡ ሰዎች አሉ። አብዛኞቹ እንግዲህ እንደሰማነው የአትሌቶች፣ የቀድሞ አትሌቶችም ያው አሉበት። ቅድም እንዳልከው ገብረ እግዚአብሔር፣ ገብረ ማርያም፣ ስለሺ፣ አቶ አይ።
አረጋግጠሽ ነው? አሁን እኔ የማውቀው ነው ነገር official የማውቀው የዱቤን ነው።
ዱቤ።
የአቶ ዱቤን ብቻ ነው የማውቀው። ለምን በይኝ፣ ራሱ ዱቤ ስለነገረኝ። በቃ ጠየቅኩት፣ ቀርበሃል እንዴ ምናምን አልኩት። አዎ አለኝ።
እኮ ግን አሁን ቅድም ያልኩት ነገር እኮ እዚህ ጋር ነው የሚመጣው። የፌዴሬሽኑ ማረጋገጫ ስላልሰጠን በተለያዩ አጋጣሚዎች ያገኘናቸውን መረጃዎች እንጠቀማለን
የሚለው ነገር የሚመጣው እንደዛ ከሆነ የገብረ እግዚአብሔርንም ሰምቻለሁ፣ የስለሺንም ሰምቻለሁ፣ የገዛኸኝንም last minute ላይ ከእጩነት ውጭ መውጣት ሰምቻለሁ። የሰማሁትንማ ከሆነማ የበለጠ ይመቸኛል። ከረባቴ ላላላ እስቲ እሺ ቀጥይ።
እስቲ የበለጠ ዘና በል። እና እነዚህ መሰረት ደፋርም ደግሞ በስራ አስፈጻሚነት በአዲስ አበባ በኩል እንደምትመጣ ሰምተናል። በእጩነት እንደቀረበች ሰምተናል። እነዚህን ሰምተናል። ብቻ የሰማናቸው ነገሮች እንዳሉ ሆነው ግን ከዚህ በእጩነት ከመቅረብ ጋር በተያያዘ ደግሞ በ negative መንገድ የሚነሱ ነጥቦችም ነበሩ። በተለይ ይሄ ለመቅረብ የተደረገው ጥረት፣ ከዛ ደግሞ ሳይሳካ የቀረበት መንገድ እና በኢትዮጵያ አትሌቲክስ ውስጥ እንደገና ምን ቢገኝ ነው ይህንን ያክል ግብ ግብ የተፈጠረው የሚል አንዳንድ አስተያየቶች ሰምቻለሁ። ሰምተ ይሆናል ብዬ እገምታለሁ።
ወርቅ አለው ወይ አልማዝ አለው ወይ?
ወርቅ አለው ወይ አልማዝ አለው ወይ የሚል አስተያየትም ሲሰጥ ነበረ። እና እዚህ ላይ ገና እጩዎች እየቀረቡ ያለበት ወይም የቀረቡበት ጊዜ ላይ ነው የምንገኘው። ግን ሂደቱንና ሂደቱ የሚያስከትለውን አጠቃላይ መረጃ ለአድማጮቻችን እየነገርን ትንሽ ውይይት ብናደርግበት ጥሩ ነው ብዬ አስባለሁ። ከዚሁ ጎን ለጎን ደግሞ አያይዘን የምንመለከተው በአትሌቶች መካከል ያለው ግንኙነት እሺ፣ ጥሩ።
ለብቻው እናድርገው። ለብቻው እናድርገው።
እሺ፣
ምን የአንቺ impression ምንድን ነው? ወርቅ አለው ወይ አልማዝ አለው ወይ የሚለው ስሜት ይሰማሻል አንቺ?
ይሄ በጣም ብዙ ጊዜ ይባላል።
አዎ፣ ግን በተገቢው ቦታ ነው ወይ የተባለው ነው የኔ ጥያቄ።
አሁን ግን ገና ነው ብዬ ነው ማስበው። አሁን ገና በእጩነት እየቀረቡ የሚገኙበት ወቅት ላይ ነው የምንገኘው።
እኮ። አሁን ይኸውልሽ በእጩነት ለመቅረብ በሚደረገው ጥረት ላይ የተሰጠ አስተያየት ስለሆነ በእጩነት ለመቅረብ በሚደረግ ጥረት ላይ ምንድን ነው ፌዴሬሽኑ ጋር ያለው ወርቅ አለ እንደ አልማዝ አለ እንደ አልገባን ምናምን የሚለው አስተያየት ልክ ነው ልክ አይደለም ነው። በእኔ እምነት ይህንን ለማለት ምን እንዳበቃ የምገምታቸው ነገሮች አሉ። እሱን አስቀምጣለሁ። ነገር ግን አንድ ሰው በኢትዮጵያ አትሌቲክስ ፌዴሬሽን አመራርነት ለመምጣት የሚኖረው ambition፣ የሚኖረው ጉጉት፣ የሚኖረው ፍላጎት እዛ ቦታ ላይ ከተቀመጠ ወይም ይኖራል ተብሎ ከሚታሰብ ልዩ ጥቅም ጋር መተሳሰር አለበት ብዬ አላምንም። እኔ እንደዛ ነው ብዬ አልወስድም። እዛ ጋር ልዩ ጥቅም ስላለ ወይም የመምራት ፍላጎት ስላለሽ ባስተዳድረው ይህንን እኮ እንዲያርጌ እንዲያርጌ ለኢትዮጵያ አትሌቲክስ ለውጥ አመጣለሁ፣ በኢትዮጵያ አትሌቲክስ ፌዴሬሽን ላይ ለውጥ አመጣለሁ፣ ተቋሙንም እንደዚሁም በስፖርቱ የሚገኘውን ውጤታማነት አሳድጋለሁ ብለሽ ማሰብ በራሱ የተለየ ጥቅም ከመፈለግ ጋር ተያይዞ የሚነሳና የሚወሰድ ነው ብዬ አላምንም። እኔ ለምንድን ነው ማላምነው ስልሽ ያው ጉጉት ይኖራል። ያ ለሀገር ክብር ማምጣት መፈለግ ሊኖር ይችላል። የራስን ስም በበጎ ማስነሳት መፈለግ ሊኖር ይችላል። ለኦሊምፒክ ውይይት በምናደርግበት ሰዓት ላይ ከብዙ ጊዜያቶች በኋላ እንደገና መላኩ ጴጥሮስ መላኩ ጴጥሮስ ሲባል እንደነበረው ራስን የሚያስጠራ በጎ ስራ በኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንትነት መጫወት እፈልጋለሁ፣ መስራት እፈልጋለሁ ብሎ ማሰብ በተለየ ሁኔታ ከመጠቀም ፍላጎት ጋር መተሳሰሩን እንዳለ ቃል በቃል መቀበል ይከብደኛል እኔ። ነገር ግን ይሄ ለምን ተባለ ብዬ ሳስብ ግን ለምሳሌ ይሄ በትክክል የሚሰራው ይሄ ጥያቄ ወይም ምንድን ነው ያለው ወንበሩ ምናምን የሚለው ነገር ይሰራል ወይም ቢሰራ ተገቢው ቦታ ላይ ገብቷል ብዬ የማስበው term ሽን ጨርሰሽ አልወርድም ስትይ ነው። ግራ ያጋባኛል። ማለት 8 ዓመት መርተሽ 12 ካልመራው ሞቼ እገኛለሁ ስትይ ነው። ለእኔ ምንድን ነው ከህግ በላይ ከተቀመጠ አሰራር በላይ ለመሆን እስከ መመኘት የሚያደርስሽ ምንድን ነው የሚል ጥያቄን ያስነሳል። ያን ጊዜ ከተፈቀደው በላይ ለመሆን የምታደርጊው ጥረት ደግሞ በጣም ብዙ ግብግብ፣ በጣም ብዙ አምባጓሮ፣ በጣም ብዙ ውዝግብ እስኪፈጥር ድረስ አለቅም ስትይ እንዴ what's in it የሚል ጥያቄ ልታነሺ ትችያለሽ። ያኛውን እንደ ambition ወስደዋለሁ። ከ8 ዓመት በኋላ ግን ወይ ህግ አሻሽዬ እቀጥላለሁ ያለ እንደሆነ ወይ የሆነ ነገር አድርጌ እከርማለሁ ያለች እንደሆነ ግን ምን ቢኖረው ነው ይሄ ከማገልገል ፍላጎት የወጣ አድርጌ ነው የምወስደው፣ አድርጌ ነው የሚሰማኝ የእውነት ለመናገር ማለት ነው። መጀመሪያ ላይ ግን እንደዛ ለማሰብ በጣም ያስቸግራል። ስለዚህ የመጀመሪያው ከዚህ አይነት አገላለጽ ጋር ከዚህ ሀሳብ ጋር የሚሄደው አሁን ያልኩሽ አይነት ፍላጎት ገኖ እና ገዝፎ ሲወጣ እንደዛ አይነት ስሜት ሊፈጥር ይችላል ነው። ሁለተኛው ለመመረጥ የምትከፊው ዋጋ በጣም ከበዛብኝ ምን አለው ልል እችላለሁ። እኔ ለመጀመሪያ ጊዜሽም ቢሆን የምትመረጪው ማለት ነው። ለምሳሌ አሁን የምንሰማውን እናውራ ምናምን ስለተባለ የትኛውም አትሌት ጋራ የምትግባቢ ከሆነና የምትግባቢያቸው ሰዎች ጋራ ብታወሪ ወይም በአትሌቲክስ ዙሪያ መረጃ የሚሰጡሽ ሰዎች ምናምን ምንም መናገር ጀምረዋል መሰለሽ። ልክ ነው ልክ አይደለም አይደለም። አሁን ግን ይሄ ወሬ ግን እያንዳንዱ ሊባል በሚችል ደረጃ እየተወራ ስለሆነ discuss ለማድረግ worth ያደርጋል ብዬ ነው ማምነው።
አንድ ድምፅ 500,000 ብር ደርሷል አሉ ዋጋው አሉ ነው እንግዲህ። አሁን ይህንን የኢትዮጵያ አትሌቲክስ ፌዴሬሽን አረጋግጥልኝ ልለው አልችልም። ማንምም ሊያረጋግጥልሽም አይችልም። ግን elite አትሌቶቹ ጋር፣ አሁን ወጣት አትሌቶቹ ጋራ፣ የሚዲያ ሰዎች ጋራ፣ ለአትሌቲክስ ቅርብ የሆኑ ግን ሚዲያ ውስጥም ባይሆኑ ያሉ ሰዎች ጋር፣ ይሄ አሰልጣኞች ጋር ትሰሚዋለሽ። አንድ ድምፅ 500,000 ብር value እየወጣለት ነው ድምፅ ለማግኘት። ስለዚህ አንድ ሰው በፕሬዚዳንትነት መመረጥ የሚፈልግ ከሆነ ስንት 500,000 ነው የሚከፍለው? እውነት የማገልገል ፍላጎት ያን ያህል invest እንድታደረግ ያደርጋል ብዬ ሳስብ ምን ስላለው ነው ቦታው ልል እችላለሁ። ምን ከሆነ ይሄ 500,000 ብር አንድ ድምፅ እየተሸጠ ነው ወይም 500,000 ብር አይነት ድርድር እየተደረገ ነው ለአንድ ድምፅ የሚባለው ነገር እውነት ነው ብዬ የማስብ ከሆነ፣ የምቀበል ከሆነ እና ሰዎቹም ያንን ያህል ገንዘብ ከፍለው ለመመረጥ ጥረት የሚያደርጉ ከሆነ ይህን ጥያቄ ሳልጠየቅ ላልፍ አልችልም። አሁን ይኸውልሽ፣ አሁንም እንደገና text እየመጣ ነው። ይስተካከል ይላል። ሚሊዮን ገብቷል ይላል።
ከምረን ነው እንዴ?
ክርስቶስን እውነቴን እኮ ነው የምነግርሽ። ይሄ ወሬ damaging ነው ማለት ጎጂ ነው። አሁን እኔ ልክ ነው ልክ አይደለም አይደለም፣ በጣም ብዙ ውስጣችን የሚፈጠሩ ጥያቄዎችን ጭሮ የሚያልፍ ነው። ለስንቱ ሰው ነው ሚሊዮን ሚሊዮን የምትከፊው? ለስንቱ ነው 500-500 ሺህ ብር የምትከፊው? ምን በምን መልሰዋለሁ ብለሽ ነው? ለእርካታ ነው? ለጥም ጥም ለመቁረጥ፣ የመምራት ጥሜን ለመቁረጥ ነው? That much በሀሳብ ለምን አልሆነም? በ vision ለምን አልሆነም? የገባኝ ነገር አለ ብለሽ አስረድተሽ ለምን አልሆነም? ለምን ይሄንን የምርጫ ሂደት ልክ ማድረግ አቃተን ብለሽ እንዴት ነው ላትጠይቂ የምትችይው ሳምሪ? አሁን ይኸውልሽ እዚህ ጋርም text የሚያደርጉልን ወዳጆችም ቢሆኑ አትሌቶቹም ጋር ቢሆን የምትሰሚው ሰዎቹ ብቻ በዛ circle ዙሪያ በጣም ብዙ ሰዎች አሉ። እነሱ ይህንን ሲሉ እየሰማን ነው። አይጠቅምም። ባይደረግ እንኳን ይጎዳል። እውነት ለመናገር የእውነት 500,000 ብር አይከፈልም እኮ ብሎ እንኳን የሚያሳምን ቢኖር ወሬው ይህንን ያህል አቅም ማግኘቱ ግን የኢትዮጵያን አትሌቲክስ እና አትሌቲክሱ ዙሪያ የሚኖረንን እምነት ስለሚሸረሽረው ይጎዳል። ጎድቶ ነው የሚያልፍ ነው የሚሆነው። እንደዚህ ከተደረገ ግን ምን ቢገኝ ነው ነው የምለው። ምንድን ነው what is behind፣ ምንድን ነው ያለው የሚለው ጥያቄ የሚሰራበትም የማይሰራበትም ነገር እንዳለ ነው የሚሰማኝ ስልሽ፣ አንድ ከተፈቀደልሽ በላይ ቆያለው ብለሽ ትልቅ ነገር የምትፈጥሪ ከሆነ ምን ቢኖር ነው ይህን ያህል እየተወቀስሽም እየተሰደብሽም ልክ አይደለሽም እየተባልሽም ውጤት እየተበላሸብሽም አለቅም ምናምን ስትይ ምን ቢኖረው ነው? ከክብርሽ በላይ እንዴት ሊሆን ይችላል? በዛ ስልጣን ላይ የመቆየት ጉዳይ፣ የመቆየት ፍላጎት፣ ሌሎች ይሞክሩት የሚል ቀናነት፣ purely የማገልገል ከሆነ ፍላጎትሽ፣ አይ በቃ እኔ የሞከርኩት ለ8 ዓመት አልሆነልኝም፣ ስለዚህ ነገሌ ደግሞ ይግቡና ይሞክሩት፣ ለሌሎች እድሉን ልስጥ፣ አሳዝኜ ከሆነ ይቅርታ፣ የምችለውን ስላደረግኩ ግን ደስ ይለኛል ብለሽ መልቀቅ ነው እንጂ ከዛ ሁሉ ዝቅ የሚያደርግ ነገር በኋላ እንደገና መቆየት የምትፈልጊ ከሆነ ምን ቢኖር ነው ብዬ ልጠይቅ እችላለሁ። ይህን ያህል ከፍሎ የሚመረጥ ወይም ይህን ያህል ከፍሎ ለመመረጥ ጥረት የሚያደርግ፣ ጥረት የምታደርግ ካለች ምን ገብቷቸዋል እነዚህ ሰዎች ነው የምለው።
ስራውንም የማገልገል ሀሳቡንም እንድትጠራጠረው ያደርግሃል እኮ ማለት።
ጎን ለጎንም አላስቀምጠውም።
ጭራሽማ።
አሁን ይሄ አሁን የምትይው ገንዘብ ምናምን የምትይው ነገር እኮ ሳምሪ፣ አሁን በኢትዮጵያ አትሌቲክስ ፌዴሬሽን አሁን በሚደረገው ምርጫ ዙሪያ አይደለም የሚወራው። እግር ኳስ ምርጫ ሲኖረው እንደዛ ይደረጋል፣ ቅርጫት ኳስ ምርጫ ሲኖረው እንደዛ ይደረጋል ተብሎ እኮ ማአት ነገር ማአት ጊዜ
አንድ ድምፅ ይሄን ያልገባ ነው ምርጫ በመጣ ቁጥር ምንሰማው።
እና ይሄ
ግን ይሄኛው ደግሞ አሁን የተሰሙት መረጃዎች ደግሞ በጣም በጣም የሚያስገርሙ ናቸው።
ስለዚህ ምን አለው ላልሽው ነው።
ምን አለው ለሚለው እርግጥ ነው እንዳልከው ሰዎች ለመመረጥ ይህንን ያክል ዋጋ የሚከፍሉ ከሆነ፣ ዋጋ የገንዘብ ዋጋ ይህንን ያክል የሚከፍሉ ከሆነ እንድትጠራጠር ያደርግሃል። ከዛ ደግሞ ስራቸውን መስራት ጀምረው በተገቢው ጊዜ ይህንን ስልጣን አላስረክበም የሚሉም ከሆነ እንድትጠራጠር ያደርጋል። አሁን ባለው ሁኔታ ግን ይህንን አስተያየት ለመስጠትም ትንሽ የሚያስቸግር ነው ብሎ የሚናገሩም ሰዎችም አሉ። ማለቴ እጩዎች እየቀረቡ የሚገኙት በክልል በኩል ነው እና ደግሞ እንደምንሰማው የራሳቸው የሆነ proposal ም ጠይቀዋል የሚሉ መረጃዎችንም ሰምቻለሁ። ማለት ለምሳሌ አትሌት ገሌ ስለሺ ከሆነ ለምሳሌ ወይም ገብረ እግዚአብሔርም ከሆነ የኢትዮጵያን አትሌቲክስ ፌዴሬሽን ለመምራት ሀሳብ ምንድን ነው፣ proposal ን አቅርብ ተብሎ ያ proposal ታይቶ ተገምግሞ ከዛ በኋላ ያለፉ፣ እንደገናም ደግሞ ያ proposal ኣቸው ስላላሳመናቸው ከእጩነት ለማቅረብ እጩ ሳይሆኑ የቀሩ ሰዎችም እንዳሉ ስንሰማ ነበር። ስለዚህ አሁን ገና የእጩነት ጊዜ ላይ ስለሆነ የምንገኘው፣ ገና የመቅረብ ሂደት ላይ ስለሆነ ካለ ጊዜው ቀድሞ የመጣ አስተያየት ነው ብሎ ለመናገር የሚደፍሩም ሰዎች አሉ ወይም የሚናገሩ ሰዎች አሉ የሚለውን ለማንሳት ነው እንጂ አንተ የተናገርካቸው ነጥቦች በጣም ብዙ ሰዎችን የሚያስማሙ ይመስለኛል እኔም ሳስበው።
አሁን ለምሳሌ ሁለት ነገሮችን ልናገር። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት እስከ 12 ድረስ፣ ታህሳስ 12 ድረስ ደራርቱ ቱሉ ናት። ኮማንደር ደራርቱ ቱሉ ናት። ኮማንደር ደራርቱ ቱሉ ለሁለት term የኢትዮጵያ አትሌቲክስ ፌዴሬሽንን መርታለች። በፕሬዚዳንትነት የምትችለውን በሙሉ አድርጋለች። ውጤት የቀናን ጊዜ አለ፣ ውጤት የተበላሸ አለ፣ የሰላማዊ የነበሩ ጊዜያቶች አሉ። በውዝግብ የተሞላ ነገርም ደግሞ ነበር። አሁን ከየትኛው ጋር associate እናደርገዋለን የሚለውን መጀመሪያ እናስብ። የደራርቱ በፕሬዚዳንትነት አለመቀጠል የፓሪስ ኦሎምፒክ ላይ ያጋጠመው ነገር ውጤት ነው ወይስ term ኤን ጨርሻለሁ፣ ለሕግና ለስርዓት እገዛለሁ፣ ለሶስተኛ ጊዜ run ማድረግ የሚፈቅድልኝ ሕግ የለም፣ ስለዚህ መልቀቅ አለብኝ ነው ያለችው? የደራርቱ ለእኔ resign ማድረግ አይደለም፣ ለእኔ በኃላፊነት ስራን ለቃ አይደለም። ደራርቱ የስልጣን ዘመኔን ጨርሻለሁ፣ ስለዚህ ምርጫውን አመቻችቼ፣ አመቻችቼ ማለት ፍትሐዊ ዲሞክራሲያዊ ምርጫ እንዲደረግ አድርጌ ሌላ ሰው የኢትዮጵያ አትሌቲክስ ፌዴሬሽንን ይመራዋል አለች። ለምነዋታል ሲባል ስሰማ አዝናለሁ። እውነት ለመናገር ጠይቀዋታል፣ አግባብተዋታል፣ የማግባባት ሙከራ አድርገናል ያሉኝም ሰዎች አሉ። ለምን ህገወጥ አልሆንሽም ብለሽ ነው የምታግባቢው ሰውን ብዬ ነው የምገረመው።
ቀጥይ
በቃ አለቀ እኮ አለቀ።
ማግባባቱ።
አሁን ባይደንን አግባብተሽ ሶስተኛ ጊዜ የአሜሪካ ፕሬዚዳንት ለማድረግ መሞከር እኮ አይነት ነገር ነው። ባልጉ እኮ ነው በቃ። ይሄ ምን አይነት ማግባባት እንደሆነ ለእኔ አይገባኝ። No, term ኤ አለቀ በቃ ካለቀ አለቀ ነው period። በማግባባት ይሆናል ወይ? እባክሽ ቆይ ብሎ ይሆናል ወይ? አይሆንም እኮ፣ ሊሆን እኮ አይገባውም። ይሄ ሙከራ እኮ መደረግ ያለበት ሙከራ ነው ብዬ እኮ አላምንም እኔ። Point ኤ ገብቶሻል? ይሄ የምትሞክሪው እኔ አላውቅም። እኔ ይሄ በማባበል ምናምን የሚሆን አይደለም። ህጉን በመረዳት farewell ነው ልታዘጋጅላት የምትችለው፣ the maximum ልታረጊ የምትችል። ይኸውልሽ የደራርቱ የስልጣን ዘመን እንደው እልል ያለ የስኬት እንኳን ቢሆን ህግ ህግ ነው የሚል concept ላይ ደካሞች ነን ማለት ነው። አሜሪካ የፈለገችውን ያህል እድገት ብታስመዘግብ አሁን በትራምፕ ጊዜ ትራምፕ ተመርጦ የለ፣ በቃ አለቀ። Term ኡን ከጨረሰ ምንም ልታረጊው አትችይም። ቀጣዩ ሰውዬ ከዛ ተምሮ እንዲቀጥል ትመኛለሽ እንጂ የሚቀጥለውን ስትመርጭ ትጠነቀቂያለሽ እንጂ ከህግ ውጭ ምናምን የምታረጊው ነገር የለም። ይሄን ሊገዛን ይገባል። ይሄንን በደንብ በደንብ መለማመድ አለብን። ይሄ simple ነገር ነው ለመረዳት ለመተግበር በጣም ቀላል ነገር ነው። አልቋል አልቋል፣ ካለቀ አለቀ ነው። በቃ ምንም ልታደርጊ አትችይም። የሚመጣው ማንም ይሁን ማን 8 ዓመት ነው ያንተ። ከቻልክ 8ቱን ዓመት ስራበት፣ ካልቻልክ ከ4 ዓመት በኋላ አለመቻልህን በምሰጥህ ድምፅ ክልከላ ታውቀዋል። 12 ዓመትን ግን dream አታርግ ነው። ይሄንን አይነት ግንዛቤ ስለሌለን ግራ ያጋባኛል የእውነት ለመናገር። እሺ አሁን ምርጫውን ቅድም የሆነ ነገር ልታነሽ
ቅድም ላነሳ የነበረው በአትሌቶች መካከል ያለውን ግንኙነት በተመለከተ እንዴት ነገሩ መታየት አለበት። ምክንያቱም ከዚህ በፊት አትሌቶች እርስ በርስ ያላቸው ግንኙነት ላይ በጣም ብዙ ጥያቄ አለ። እኛ የምንሰማቸው ነገሮች አሉ። ጥሩ ያልሆነ የተበላሸ ግንኙነት አለ ተብሎ ይነገራል።
ይሄ አለ፣ እሱን እኔ ይነገራል ሳይሆን ለእሱ እኔ ምስክር ነኝ።
አዎ፣ በአደባባይም የምንሰማቸው ነገሮች አሉ፣ የምናየውም ነገር ነው። እንደውም የቅርብ ጊዜ ትዝታችን የፓሪስ ኦሎምፒክ ላይ በጋራ ለመስራት እንኳን ፍላጎት እንደሌለ ራሳቸው አትሌቶቹም ደራርቱም ሲነግሩን ነበር እና ይሄ የምናውቀው ነገር ነው። አንደኛ ይሄ ግን ደግሞ አሁን እየተፈጠሩ ያሉት ሂደቶች ይህንን የተባባሰውን ጥሩ ያልሆነውን ግንኙነት እንደገና እያበላሹት ይቀጥላሉ ወይ በአትሌቶች መካከል ያለውን ግንኙነት የሚለውንም በተመለከተ ትንሽ ነጥቦችን ብናነሳ እንግዲህ የወገንተኝነት ነገሮች አሉ የሚባል ነገር እንሰማለን። ማለት ወግኖ መቆም፣ እኔ ለምሳሌ በእጩነት ለቀረበ ሰው የሆነ አትሌት ድምፁን ቢሰጥ ክፋት አለው ብዬ አላስብም፣ ወይም ቢወግን ክፋት አለው ብዬ አላስብም። ግን ዋናው ነገር እሱን ተማምኖበት ነው ወይ ይሰራል፣ ለኢትዮጵያ አትሌቲክስ በመስራት ላይ በጣም ትልቅ አስተዋጽኦ ያደርጋል፣ ያለው እውቀት ይህንን ለመስራት ብቁ ነው ብሎ በማሰብ ነው ወይ፣ በቃ ለኢትዮጵያ አትሌቲክስ በማሰብ ነው ወይ ይሰራል ብሎ በማሰብ ነው ወይንስ ደግሞ ሌላ ሰው እንዳይመረጥ በማሰብ ነው ድምፁን የሚሰጠው የሚለውንም በተመለከተ አንዳንድ ሀሳቦች ስለምንሰማ ይሄ የተፈጠረው ሂደት የተበላሸውን ነገር እንደገና ወደ ተባባሰ ነገር ሊያዳርሰው ይችላል የሚል ስጋትም እንዳለ ስለሰማሁኝ ነው።
መጀመሪያ ያላቸው ግንኙነት እንዲስተካከል እንመኛለን፣ የተሻለ እንዲሆን። ግን ካልሆነ ደግሞ ግላዊ ጉዳያቸው ስለሆነ እንደየግለሰቦቹ manage ነው መደረግ ያለበት። ግን መሰረታዊው ነገር እጩ ሆኖ የመቅረብ ፍላጎት የአንዱ ልክ የአንዱ ስህተት አይደለም። ይህንን ባንስተው ደስ ይለኛል። የስለሺ ስህን በፕሬዝዳንትነት መወዳደር ገዛኸኝን ቅር ሊያሰኘው አይገባም። የገዛኸኝ እጩ ሆኖ የመቅረብ ፍላጎት ገብረ እግዚአብሔር ላይ መጥፎ ስሜት ሊፈጥር አይገባውም። ገብረ እግዚአብሔር በእጩነት እቀርባለሁ ብሎ ስለተወዳደረ ስለሺ ቅር ሊለው የሚችልበት ምክንያት የለም። እኔ ያለኝ ጉጉት ገሬም አለው ብሎ ነው ማሰብ ያለበት። እኔ ያለኝ ፍላጎት ገዛኸኝም አለው ብሎ ነው ማሰብ ያለባቸው። እንዴት እንደኔ አይነት ፍላጎት ይኖረዋል ብሎ ሰውን መውቀስ፣ በሰው ማዘን ልክ ነው ብዬ አላምንም። እኔ ኦ የኔ አይነት ambition አለው፣ that's good ብለሽ ነው የምትነሽ፣ positively ካሰብሽው ማለት ነው። ሁለተኛው የብዙ ሰዎች ምኞት መስሎ የሚታየኝ እኔ ቢናበቡ፣ አትሌቲክሱን አትሌቶቹ ይምሩት የሚልና የለም ከአትሌቶቹ ይልቅ በ management የተሻለ አቅም ያለው ሰው ይምራ የሚል ሀሳብ ስለሚንሸራሸር አትሌቶቹን ወደ መሪነት ማምጣት የሚፈለግ ከሆነ በአትሌቶቹ መካከል የሚኖር መናበብ፣ እገሌ በፕሬዝዳንትነት እነገሌ እነገሌ ደግሞ በስራ አስፈጻሚነት ብንወዳደር እኛ ብዙ ያሳለፍንበትን አትሌቲክስ ለሌሎቹ ለመጪዎቹ ታዳጊ አትሌቶች ምቹ እናደርገዋለን ብለው እንዲያስቡ ብታረጊ፣ መናበብ ቢኖር እንደ wish፣ እንደ ምኞት that's good፣ ምንም መጥፎ ነገር አይደለም። መናበብ ከሌለ ግን ወንጀል አይደለም። መናበብ ስለሌለ እንትን ነው ማለት አይደለም። የአንዱ መወዳደር አንዱን ካስከፋው የከፋው ሰው ስህተት ነው ብዬ ነው የምወስደው እኔ በመወዳደር ብቻ ከሆነ። ግን ለመወዳደር በምታደርጊው ጥረት ላይ እንቅፋቶችን የመፍጠር አይነት ነገር ከውስጥ ከተገባቡ እንዳልሽው ያሻክረዋል፣ እንዳልሽው ያባብሰዋል። የጥሎ መነሳት የጥሎ ማለፍ ጉዳይ ውስጥ ከተገባ አሁንም ለአትሌቶቹም ይሁን ለስፖርት ቤተሰቡ ነው የምናገረው ነገር ምን እንደሆነ ልንገርሽ። ለእኔ የሆነ መረጃ የሚሰጥ ሰው ለአንቺ መረጃ እንደሚሰጥ ነው በእርግጠኝነት የምነግርሽ። ለአንቺም ለከድርም ይሰጣል። ስለዚህ እዛ ጥሎ ማለፍ ውስጥ ከተገባና አንዳቸው በአንዳቸው ላይ የሚያደርጉት ልክ ያልሆነ ነገር ካለ ግንኙነታቸውን ሊጎዳው ይችላል። ምንም ጥያቄ የለውም።
የመወዳደር ፍላጎት መያዙ ግን ሊያቀያይም አይገባውም።
ልክ ነው።
ለምሳሌ ገዛኸኝ አበራ፣ ስለሺ ስህን፣ ገብረ እግዚአብሔር ገብረ ማርያም በፕሬዝዳንትነት ከተወዳደሩ ምሳሌ ነው። ከሶስቱ አንዳቸው ናቸው ፕሬዝዳንት የሚሆኑት። ሁለቱን አትሌቶች ወደ አመራር ውስጥ የማስገባት እድል ጠፋ ማለት ነው። በፕሬዝዳንትነት ተወዳድረሽ ካልተሳካለሽ ስራ አስፈጻሚ አትገቢም። በቃ ወጥተሻል። Strong የሆነ ነገር ይዘሽ ለመግባት የምትፈልጊ ከሆነ መናበቡ ጥሩ ነው። በርከት ብለን እንግባ፣ የተወሰነው በስራ አስፈጻሚነት እንሂድ፣ የተወሰነው በፕሬዝዳንትነት እንሂድ መባባል ቢችሉ፣ አላማቸው፣ ሀሳባቸው፣ ፍላጎታቸው ተቀራራቢ ሆኖ ከተገኘ አሪፍ ነው። አትሌቲክስ ፌዴሬሽኑን አትሌቶቹ እየመሩት የበለጠ ውጤታማ ማድረግ እንችላለን የሚለውን ፍላጎታቸውን ለማስፈጸም ይረዳቸው ነበረ። ያንን ስምምነት ላይ መድረስ ካልቻሉ ግን ያው እንዳየነው ነው የሚሆን። ሂደቱ ላይ ግን መጠላለፍ ካለ፣ ማን ምን እንዳረገብኝ አታውቁም የሚል አይነት ስሜት ከተፈጠረ ግን ከባድ ከባድ ነው።
የግል ጉዳይ መሆን የለበትም። ይሄ ባይሆን ጥሩ ነው።
ባይሆን ጥሩ ነው።
መሆንም የለበትም።
Matured በሆነ መንገድ መታሰብ ይችላል።
እኛ አሁን የምናውቀው በፕሬዝዳንትነትም በስራ አስፈጻሚነትም በእጩነት የሚቀርቡት በሙሉ የምንረዳው የኢትዮጵያን አትሌቲክስ የሆነ ደረጃ ለማድረስ ነው፣ ከፍ ለማድረግ ነው፣ ጥሩ ውጤት እንዲመጣ ለማድረግ ነው ብለን ነው የምናስበው። እንደዛ ነው የምንረዳው። ምክንያቱም የኢትዮጵያ አትሌቲክስ ከዚህ በፊት በፕሮግራማችን ላይ ስንናገር እንደነበረው የሀገራችን በቃ የመታያ መልክ እሱ ነው እና ውጤቱ ደግሞ ከጊዜ ወደ ጊዜ በጣም በሚያስደነግጥ ሁኔታ እየከፋ፣ እየተባባሰ፣ ጥሩ እያልሆነ መጥቷል። አሁን ደግሞ ያ እንዲቀርና ያለንን በቃ ችሎታ እንድንጠቀምበት፣ ወደ ቀድሞ ስማችን እንድንመለስ፣ ከዛም የበለጠ እንዲሆን ለማድረግ የሚሰሩ ሰዎች ናቸው፣ ያ ፍላጎት ያላቸው ናቸው ብለን ነው የምናስበው። በአትሌቲክስ ውስጥም በአመራርነትም እንደዚሁም ደግሞ ራሳቸው አትሌትም ሆነው ያለፉ ስለሆነ ህመሙን በደንብ ይረዱታል በሚል፣ ስለዚህ ይሄ የጋራ ዓላማ እስከሆነ ድረስ በጋራ መስራት በጣም የበለጠ ያዋጣል ብለን እናስባለን። ግን ደግሞ የግል ጉዳዮችን መተያያ ወይንም ድጋፉ እንዲሁ ዝም ብሎ ከጓደኝነት ወይንም ደግሞ አንደኛው እጩ እንዳያሸንፍ ከማድረግ የመነጨ ፍላጎት ባይመጣ በጣም ጥሩ ነው። ለሚሰራ ሰው ብቻ ድጋፍ ቢሰጥና ለሀሳብ ድጋፍ ቢሰጥና ከዛ የተሻለውን አትሌቲክሳችንን ብናይ ሁላችንም እንፈልጋለን።
ለሀሳብ
እዚህ ላይ የበለጠ ትኩረት ማድረግ ይኖርባቸዋል ብዬ ነው እኔም የማስበው።
ጨረስን?
አዎ፣ አይበቃም? የሆነ የምትደመድመው ነገር አለ?
አዎ።
መዝጊያ ነገር?
የመጨረሻ በዚሁ ጉዳይ ላይ መጨረሻ ማለት የምፈልገው ነገር እኔ ምንድን ናቸው አሁን ፊት ለፊት ያሉ ተግዳሮቶች ምንድን ናቸው? ይሄንን ምርጫ ፍትሐዊ ለማድረግ፣ ይሄንን ምርጫ fair and democratic ለማድረግ፣ የተሻለውን ሰው ወደ ኢትዮጵያ አትሌቲክስ ፌዴሬሽን አመራርነት ለማምጣት በፕሬዝዳንትነትም ይሁን በስራ አስፈጻሚነት እንደ ሰው በስጋትነት የማያቸውን አንድ ሁለት ሶስት ነገሮችን ማስቀመጥ ስለምፈልግ ነው። የመጀመሪያው ነገር ገንዘብ ነው። ገንዘብ ትልቅ ስጋት ነው። የተሻለውን ሰው እንድናጣ ሊያደርገን ይችላል። ማንን ነው የምናጣው ምናምን አይደለም የኔ ጉዳይ። ነገር ግን ገንዘብ involved የሚሆን ከሆነ፣ ድምፅ በገንዘብ የሚገዛ ከሆነ የተሻለውን ሰው ለእኔ በእኔ እምነት በትክክል በሀሳቡ የማያምን፣ በራሱ የማይተማመን ሰው ነው ከፍሎ ድምፅ የሚገዛው። ቢተማመን ሀሳቡን ነው የሚሸጠው። ቢተማመን ሀሳቡን ነው ሰዎች እንዲያምኑበትና እንዲመርጡት የሚያደርገው ብዬ ነው የማምነው። ስለዚህ አንዱ ስጋት ገንዘብ በዚህ ሂደት ላይ ሚናው ከጎላ 4 ዓመት ላይ የምናየው ይሆናል። የመጀመሪያው ስጋት እሱ ነው። ሁለተኛው ስጋት political involvement የሚኖር ከሆነ፣ ያ ማለት አሁን አሁንም እንደገና ባለፈውም ስናነሳ ነበረ እንደ ስጋት ያው የተቀመጠ አቅጣጫ የሚሏት ነገር አለች። አቅጣጫ አስቀማጩ ማን እንደሆነ፣ ምን ብሎ አቅጣጫ እንዳስቀመጠ ምናምን አታውቂም። ግን ለተለያዩ ተወዳዳሪዎች አቅጣጫ ተቀምጧል የሚል ነገር ሲነገርላቸው ግን ትሰሚያለሽ። እና አቅጣጫ ማስቀመጥ የሚባል ነገር ካለ አሁንም በስጋትነት አየዋለሁ። እስቲ የሚወዳደሩት ሰዎች ለአትሌቲክሱ ምን ሊሰሩ እንዳሰቡ ይንገሩንና በዛ አመዛዝነን ወይ እናሳልፋቸው ወይ እንጣላቸው ይበሉ ነው እኔ ደግሞ የምለው። ስለዚህ ይሄ የገንዘብ ተሳትፎ በፖለቲካ ጣልቃ ገብነት የሚኖር ነገር ካለ እንደ ስጋት መታየት አለበት ነው የምለው። ከዛ በተጨማሪ ግን በቡድን ቡድንተኝነት ይለዋል። ቡድንተኝነት ማለት ሀሳብ ያግባባቸው ሰዎች ቢሆኑ አሁንም ችግር የለውም። ሀሳብ ያግባባቸው ሰዎች ቡድን ቢፈጥሩና ሀሳባቸው እንዲያሸንፍ ቢሰሩ ጤናማ ነው፣ ምንም ችግር የለውም። እንቆጣጠረው በሚል ከሆነ ግን አደገኛ ነው። የእውነቴን ነው የምነግርሽ። በቡድን wrong የሆነውን መንገድ መምረጥ ግን አስፈሪ ነው። እሱ ነው እኔ መጥፎ ቡድንተኝነት ብዬ የምለው። ለኢትዮጵያ አትሌቲክስ የሚበጀው ይሄ ነው። የኢትዮጵያን አትሌቲክስ አሁን ከደረሰበት የውጤት ማጣት ማላቀቅ የምንችለው በዚህ በዚህ መንገድ የሄድን እንደሆነ ነው። ለዚህ ሀሳብ ድጋፍ መስጠት የምትፈልጉ ካላችሁ ተብሎ ቢጠራ ሀሳቡ እስካሳመነው ድረስ በዛ ቡድን ውስጥ ማንም ቢቀላቀል መጥፎ አይደለም። ሀሳብ ነው እየተነሳ ያለው፣ ሀሳብ ነው እየተሸጠ ያለው፣ ምንም ችግር የለውም። ያኛውም ሌላ ቡድን መስርቶ ደግሞ የራሱን ሀሳብ መሸጥ ይችላል። የራሱን ሀሳብ በደንብ ማስተዋወቅና በሀሳቡ ዙሪያ ሰዎች እንዲሰባሰቡ ማድረግ ይችላል። ምንም ችግር የለውም እሱ። ነገር ግን እገሌ ቢመረጥ እገሊት ብትመረጥ ለእኔ የበለጠ ይመቸኛል፣ ለግል ምቾት ፍለጋ ብለሽ ቡድን ውስጥ የምትቀላቀይ ከሆነና ቡድንተኝነትን የምትፈጥሪ ከሆነ አደጋ ነው፣ አደጋ ነው፣ በጣም አደጋ ነው። ማን አይነካኝም፣ ማን ጥቅሜን ያስጠብቅልኛል፣ ማን በዚህ በዚህ መንገድ የማገኘውን ማግኘት የምፈልገውን ጥቅም ለማስፈጸም ይረዳኛል ብለሽ የምታስቢ ከሆነ ከራስሽ ውጭ አላሰብሽም። ህዝብ ስለሚሰማው በአትሌቲክስ የመኩራት፣ ህዝብ ስለሚሰማው በአትሌቲክስ ውጤት ማጣት የሚፈጠርበት የህመም እና የስሜት ስብራት ጉዳት ቦታ አልሰጠሽም። ምን አገኛለሁ ከማን በሚለው ላይ ብቻ የታጠረና እዛ ላይ የተንጠለጠለ ነው የሚል ነው። የመጨረሻው አራተኛው ስጋት የማይቀር ብዬ በውስጥ የማምነው ስጋት አደገኛ ዘዋሪዎች አሉ። ያም ያም የሚለማመጣቸው ዘዋሪዎች አሉ። እየሰሙ ከሆነ ያውቁታል ማንን እንደሆነ። የእውነቴን ነው የምነግርሽ። አደገኛ ዘዋሪዎች አሉ። እንዴት እንደምታሸንፊ፣ ምን አድርገሽ እንደምታሸንፊ እንመክራለን ብለው የሚዘውሩ ማለት ነው። አደገኛውን መንገድ የለመዱም የሚያለማምዱ ለእኔ እነዚህ ሰዎች ስጋት ናቸው። ምኞት ደግሞ አለኝ በራሳቸውና በሀሳባቸው በሚተማመኑ ሰዎች መካከል በሚደረግ ለፕሬዚዳንትነትም ሆነ ለስራ አስፈጻሚነት የሚደረግ ምርጫን ማንም ቢያሸንፈው አንከስርም። ግን እነዛ ተወዳዳሪዎች በራሳቸውና በሀሳባቸው የሚተማመኑ፣ ሀሳብ ይዘው ቦታውን የተመኙ እንዲሆኑ ግን እመኛለሁ። ጨርሻለሁ።
እሺ፣ በጣም ጥሩ ነጥቦች ናቸው የተነሱት። እነዚህን ነገሮች በሙሉ ትኩረት ውስጥ እንደሚያስገቡ፣ ግምት ውስጥ እንደሚያስገቡ ተስፋ እናደርጋለን። በተለይ መጨረሻ ላይ
እኔ አላደርግም፣ ግን ቀሎኛል።
እንዴት?
እኔ አላደርግም፣ የሞኝ ምኞት አልመኝም።
አላደርግም ማለት?
ተስፋ አላደርግም።
እሺ።
የእውነት ለመናገር ይለወጣል ብዬ ተስፋ አላደርግም። ይሄንን ነገር ይሄ ሀሳብ ይቀይረዋል ብዬ ተስፋ አላደርግም። ግን የእኔ ድርሻ የማስተውለውን ነገር ቢስተካከል ብሎ መንገር ነው።
አዎ፣ እዛ አካባቢ ላይ ያለ የሆነ ሰው እንግዲህ ትንሽ ስሜቱ እንዲለወጥ ከተደረገ ወይም በተለየ አቅጣጫ ነገሩን እንዲመለከተው ካደረግን ለእኛ ጥሩ ነው ብዬ ነው የማስበው። እዛ ይሄም ትርፍ ነው ብዬ ነው የማስበው። እንዳልከው አሁን ሙሉ በሙሉ ለውጥ ላይመጣ ይችላል።
ግን ደግሞ የሆነ ግምት ውስጥ የሚከቱ ሰዎችም ከተፈጠሩ አንድ ነገር ነው። ቢያንስ የሆነ ትንሽ ለውጥ ለማምጣት ትንሽ ነገሩን ገፋ አድርገነዋል በሚለው ሀሳብ ነው እንጂ የተለመደውን አሰራር እና አሁን የሚደርሱንን መረጃዎች ከሆነ ግምት ውስጥ ከተን የምንነጋገረው ተስፋ ለማድረግ በጣም ከባድ ነው።
ይኸውልሽ በጣም ብዙ ጠንካራ አላዋቂነት ውስጥ ያሉ ሰዎች አሉ። እውነቴን ነው የምነግርሽ። ያንን በአንድ በዚች ደቂቃ የሀሳብ ልውውጥ እንገፋዋለን ብዬ ስለማላስብ ነው። በጣም ጠንካራ አላዋቂነት ውስጥ ራስን ቆም ብሎ ለመጠየቅ ያልተዘጋጀ ሰው ብዙ እንደሆነ እንዲሰማኝ የሚያደርጉ ነገሮች አሉ። የእውነት ነው የምነግርሽ እኔ የሚሰማኝ ያ ነው ተስፋዬን የሚያሳንሰው። ግን አለመናገር መፍትሄ አይደለም። ስለዚህ ነው የተናገርነው ብዬ ነው የማምነው።
እሺ፣ በጣም ብዙ ጉዳዮችን አይተናል። በሌሎች ፕሮግራሞቻችንም ላይ ይሄንን የኢትዮጵያ አትሌቲክስ ፌዴሬሽን የሚያከናውነውን ምርጫ በተመለከተ ሌሎች መረጃዎችን እናቀርባለን። በያላችሁበት ከኛ ጋር ቆይታችሁን እንድታደርጉ ነው የምንጋብዘው። መልካም ጊዜ።
It's on here now. The goalkeeper.